السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ይህን ቪዲዮ like እና subscribe በማድረግ ጀምሩት። እንግዲህ እኛ ሴቶች የጸጉራችን ነገር ያሳስበን የለም በጣም ከምንም በላይ ደግሞ ከፊታችን፣ ከእግራችን፣ ከእጃችን በላይ፣ ከቆዳችን በላይ የጸጉራችን ነገር በጣም ነው የሚያሳስበን እና ዛሬ ምርጥ የሆነ የጸጉር ማክስ ይዤላችሁ መጥቻለሁ። የጸጉር ዘይት ማለት ነው። ጸጉራችንን በደንብ የሚያሳድግልን። ቪዲዮውን እስከ መጨረሻው ተከታተሉ፣ አሰራሩ ማለት ነው። አየት እያደረጋችሁ አትውጡ። ቪዲዮውን ተከታተሉ ማለትም ይጠቅማችኋል እናንተ እንዴት እንደሆነ። እዚህ ጋር አንድ ማንኪያ ሂና ነው የምናደርገው። ሂና አንድ ማንኪያ ሂና እናደርጋለን። ሂና ደግሞ በተፈጥሮ እንግዲህ አላህ ስብሃነ ወተዓላ ተወዳጅ አድርጎ ነው ያሰራልን ማለት ነው። ሂና በጣም ተወዳጅ ነው። በጣም ጥሩ ነው ለጸጉር። ጸጉር በደንብ ነው የሚያፋፋው፣ በደንብ ነው የሚያሳድገውም። በዚያ ላይ ውበት ይሰጠዋል ጸጉራችንን። በተለይ ሽበት ያለባችሁ ልጆች ውበት ይሰጠዋል ማለት ነው። ቅልት አድርጎ ጸጉራችንን ሲያምር ማለት ነው። እንግዲህ እና ሂና እናደርጋለን። ያው በተፈጥሮ እሱ እንግዲህ በጣም አሪፍ ነው። አንድ አረብ ቤትን እየሰራሁ እያለሁ ማለት ነው ሂና በውሃ በጥብጣ አስቀምጣ አጥላ ማለት ነው። ውሃውን ብቻ ነበር እየቀባሁ መጎነጎናት ጸጉሯ ማሻአላ። ከዚያም ደግሞ ይሄ ነጩ እንትን ነው የቁርቁራ ቅጠል እናደርጋለን። አንድ ማንኪያ የቁርቁራ ቅጠል፣ አንድ ማንኪያ ቡና ወይም ንስካፌ። ንስካፌ ካገኛችሁ ንስካፌ፣ ግን ንስካፌ ባትጠቀሙ አሪፍ ነበረ። ቡናውን ብታገኙ ቡናውን ቆልታችሁ ፈጭታችሁ ማድረግ፣ ንስካፌው ማለትም ሌላ ነገር ሊደባልቁበት ስለሚችሉ ማለት ነው። የሆነ powder ነገር ሊደባልቁበት ንስካፌ ስትጠጡ። ይሄ ደግሞ ዝንጅብል ነው። አንድ ማንኪያ ዝንጅብል ታደርጋላችሁ። ከዚያም mix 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 እናደርገዋለን ማለት ነው። የወይራ ዘይት mix ማለት ማደበላለቅ ነው። እሺ ከልጄ ነው የለመኩት እንግሊዘኛ። ከዚያ እንደዚህ እናደበላልቀዋለን። ድብልልቅ እናደርገዋለን። በደንብ ነው የምናማስለው እንዲደበላለቅልን። ቶሎ ቶሎ አይደለም የድረስ ድረስ ሳይሆን ድብልልቅ አድርገን ቀስ እያለን እንግዲህ ይሄንን ውህድ ለወንድም ለሴትም ይሆናል ማለት ነው። ሀባቢ ለወንድም ለሴትም ነው የሚሆነው። ተጠቀሙት፣ ትወዱታላችሁ። የወይራ ዘይት፣ የበቆሎ ዘይት፣ የሱፍ ዘይት ካገኛችሁ። እኔ ግን ይሄ የሚሸት ቅባታ ቅባት ምናምን አምላ ምናምን ነገር አታርጉ፣ ደስ አይልም። ያ ሽታው ከዚህ ጋር ሲደባለቅ ደስ አይልም። ሽታ የሌለው የኮኮናት ዘይት እነዚህ እነዚህ እንደበላልቁ ማለት ነው እንጂ ሌላ እነዚህ ሽታ ያላቸው ቅባቶች አታድርጉ። እነሱ ከብዙ ነገር ጋር ስለሚደበላለቁ ከዚህ ጋር ሲደባለቁ ደግሞ ችግር ሊያመጡ ስለሚችሉ ማለት ነው። ደግሞ በዚያም ላይ ጸጉራችሁን የብስ እንዳይነቃቅሉባችሁ የምታደርጉትን አዳምጡ። የወይራ ዘይት ወይም የምግብ ዘይት ማንኛውንም ካገኛችሁ፣ በተለይ የበቆሎና የሱፍ ካገኛችሁ፣ ሁለተኛ ደግሞ የኮኮናት አለ አሁን እሱ አሪፍ ነው። ከዚያ ደግሞ ቁርንፍድ ቢያንስ አንድ 10 ፍሬ ምናምን በቃ ቁርንፍድ አታብዙ። ማንኛውም ላይ ስታደርጉ ቁርንፍድን በጣም አታብዙ። ቁርንፍድ በተፈጥሮ ያው ትንሽ ኮምጣጣ ነገር በእንትን ስለሆነ ጥሩ አይደለም፣ ኃይለኛ ነው ለጸጉራችን። ስለዚህ በመጠኑ ነው የምናደርገው። ዘይቱንም እንደ አቅማችሁ ነው የምትሰሩት ማለት ነው። ሁሏንም እንደ አቅማችሁ ነው። አንድ ማንኪያ ሂና፣ አንድ ማንኪያ የቁርቁራ ቅጠል ማለት ነው ሰድር፣ አንድ ማንኪያ ዝንጅብል፣ አንድ ማንኪያ ቡና። ይሄንን ነው የምታደርጉት። ቡና በተፈጥሮ እንግዲህ በጣም አሪፍ ነው እና መጨረሻ እነግራችኋለሁ። ቆይ ይሄ እንግዲህ እንደዚህ አድርገን ጥቅልል አድርገን በደንብ ጠቅልለን፣ አሁን ደግሞ ወቅቱ ብርድ ስለሆነ በደንብ እንጠቀልልና እናስቀምጠዋለን። ሞቅ ያለ ቦታ ላይ ማለት ነው። እንዲሞቀው በደንብ መጠቅለል አለብን። 8 ቀን ያህል እናስቀምጠዋለን። ከዚያ ከ8 ቀን በኋላ ምን እናደርገው መሰላችሁ? እናጠለዋለን። ጥልል ነው የምናደርገው። እንዳታደባልቁ፣ በማንኪያ ነክታችሁ ቂጡን እንዳታዘበራርቁት ማለት ነው። ከቂጡ ሰነካችሁ ድፍርስርስርስርስ ብሎ ይሄና እናንተኑ ወፍራም ነው የሚሆነው። እንደዚህ በመላጊያ ሲነካ እኔ ከላይ ከላይ ነው የምነካው ማለት ነው። እና ቀስ ብላችሁ ታጠሉታላችሁ። ልክ ከታች ዝቅጥ ብሎ ነው ቁጭ የሚለው አወፋፈሩ ደስ ሲል። ይሄን አሁን እናጠለዋለን። ቀስ ብለን ጥልል ነው የምናደርገው ማለት ነው። አያችሁት? ሳህን ላይ ምንም ላይ እናንተ የምታደርጉት እቃ ላይ አጥላችሁ አስቀምጡ።
ቀስ ብላችሁ በጣም ተወዱታላችሁ። በዚያ ላይ ሽታው ሲጣፍጥ፣ ማን ሽታው እንደሚያጣፍጠው ልንገራችሁ። እንትና ያጣፍጠዋል፣ ንስካፌው በጣም ያጣፍጠዋል ሽታውን። ሁለተኛ ደግሞ ዝንጅብሉ ወይ ባባ ሩዝ እየበላህ ኩኪ ሩዝ እየበሉ ብስኩት አለ። ብስሚላ። ይቅርታ ልጄ እያናገረኝ ነው። ከዚያ ይሄንን ያጠለልነውን እንትን አልጥለውም ማለት ነው። ይሄ መጣል የለበትም። ያጠለልነው ምኑ መሰላችሁ? ቂጥ የተቀመጠው ዝንጅብሉ፣ ሂናው፣ ሰድሩ፣ ቡናው ነው። ስለዚህ መጣል የለበትም። በዚህ ላይ ዘይት ጋ ነው ልክ እንደ ቅቤ ሆኗል ማለት ነው፣ ተዋህዷል። ይሄን የምናደርገው መሰላችሁ ሌላ ሂናና እንትን ሰድሩን ትንሽ ትንሽ ትጨምሩና ልክ ቅብት ትሉታላችሁ ማለት ነው። ቅብት ብላችሁ ትታጠቡታላችሁ። ይሄንን ግን ያጠለላችሁትን ዘይት ምንድነው የምታደርጉ መሰላችሁ? ሁሌም መቀባት ትችላላችሁ። ሁሌም ብትታጠቡትም ባትታጠቡትም ምንም ችግር አያመጣም። በጣም አሪፍ ነው፣ ትወዱታላችሁ። ግን ስንቀባ ማለት ነው ዋናው ዝም ብለን ድፍልቅ ድፍልቅ አድርገን ጭፍጭፍጭፍ አይደለም። ትራስም ምንም ሻርባችንንም እንዳያበላሽብን ውስጡን ማክስ ማድረግ አለብን፣ ማሸት አለብን። ቆዳችን ላይ ጸጉራችንንም ዛላውን እናስነካዋለን፣ ሁሉንም እናስነካዋለን። በትንሽ በትንሿ በጣት በጣታችን ጠቀስ ነካ እያደረግን ጣታችን ላይ በትንሽ በትንሿ ነው፣ ዝርግፍ አይደለም። እንጭፍጭፍ ካለ በቃ ሻርባችን ራሱ እንትን ይላል። ስንተኛ ፍራሽ ላይ ትራስ ላይ እንትን ይልብናል፣ ልብስ እያበላሽብናል። እና በጣታችን እንትን እያልን እሽት ነው እና የምታደርጉት እቃ ላይ ታንቆረቁራላችሁ። እንደዛ አድርጋችሁ አስቀምጣችሁ መጠቀም ነው። እንግዲህ ወንድም ሴትም ይጠቅማል፣ ተጠቀሙት። ወንዶች እንኳ ብዙም ጸጉራቸው ያሳስባቸውም፣ እኛ ግን የሴቶች ነገር በጣም ስለሚያሳስበን ምንም ማድረግ አንችልም። እንደዚህ አድርጋችሁ በትንንሽዬ እቃ ላይ ታደርጉታላችሁ። ከዚያ ደግሞ የምነግራችሁ ነገር ምንድን ነው? ለ8 ቀን፣ ለ15 ቀን፣ ለ2 ቀን፣ ለ3 ቀን ተጠቅመን ለውጥ የለውም እያልን መጣል አይደለም። እኔ በፊት ጊዜ እንደዛ ነበርኩኝ። ሚዲያ ላይ መለከትና ብዙ ነገሮችን በቃ ሰራ ነበረ ለጸጉሬ ማለት ነው። በቃ 2 ቀን 3 ቀን ያውና ምንም ለውጥ የለውም፣ ምንም ለውጥ የለውም፣ እንደው ጸጉሬንም ንቅልቅል የብስ ያደርግብኛል ምናምን። በቃ ግን ካጠቃቀም ነው። አንዳንድ እንትኖች እዛው ላይ አድርገን ስናቆየው ጸጉራችንን የመነቃቀል ባህሪ ያላቸው፣ ቶሎ መታጠብ። ዘይት ዘይቱን ግን በነገራችን ላይ የማይመቸው ሰው አለ፣ የማይመቸው ሰው አለ። ዘይት ዘይቱን አሁን የወይራ ዘይት ጸጉሩን የሚነቃቅልበት አለ። ልክ ሊታጠብ ሲል ተቀብቶ መታጠብ፣ እዛው ጸጉሩ ላይ ከቆየ የሚያሳክከው ሰው አለ እንደ ፎሮፎር። ከዚያም ደግሞ ጸጉሩን የሚመነቃቀል ባህሪ ያለው ማለት ነው ለአንዳንድ ሰው። ያን ባህሪ አሁን ላይ ስለተደበላለቀ ከሌላ ነገሮች ላይ ምንም እንትን አያመጣም። እኔ ለራሴ ይመቸኛል ማለት ነው። እንግዲህ እናንተም ደግሞ ተጠቀሙት። ልክ በየቀኑ መጠቀም ትችላላችሁ። ታጥባችሁም አልታጠባችሁም ተጠቀሙት፣ አሪፍ ነው። ብትታጠቡትም ባትታጠቡትም ለማለት ነው። አይ ታጥበን ልንታጠብ ስንል ተቀብተን ከዚያ ትታጠብኩ በኋላ ደግሞ ሌላ ነው የምቀባው ካላችሁ ትችላላችሁ። ያንን ግን ለውጡን እንድታገኙትና ጥሩውን ምን እንደሆነ እንድታውቁት ይህም ብቻ ተጠቀሙ ማለት ነው። ማለትም በዚህ ተጠቅማችሁ የዚህ ውጤት ጥሩ ሆኖ እንደገና ያኛው ቅባት ጸጉራችሁን እንዳይሰባብርባችሁ እንዳያበላሽባችሁ ማለት ነው። እንደዛ ነው የምመክራችሁ። ስለዚህ ይሄንን ከታች የዘቀጠውን እንዳትጥሉት፣ የምነግራችሁ ነገር እንዳትጥሉት። በጣም አሪፍ ስለሆነ መልሳችሁ ተቀቡትና አስተያየታችሁን እፈልጋለሁ።